ጋዜጠኛው ሜልቪን እና ዶርቲ አንድ ድርጅት የሚሰራውን መጥፎ ስራ ለማጋለጥ እየሞከሩ ነው። ድርጅቱ ቢቲኤች የተባለ የመድኃኒት ኩባንያ ሲሆን ከስራ በኋላ ፍሳሾችን የሚያስወግድበት ግዴለሽ መንገድ በሰው ልጆችና በእንስሳት ላይ ኃይለኛ ጉዳት ያመጣል። ታዲያ አሁን ላይ እነዚህ ሁለት ሰዎች በዚህ ድርጅት ላይ መረጃ በመሰብሰብ እነሱን ለማጋለጥ እየሰሩ ነው። ሜልቪንም የቤቱን ካሜራ በድንገት በሚመለከት ሰዓት ከዚሁ ድርጅት የተላኩ ነፍሰ ገዳዮች በር ላይ መቆማቸውን ይመለከታል። በጊዜው ሜልቪን ዶርቲን ሮጣ እንድታመልጥ አድርጓት ነበረ። በሚያሳዝን ሁኔታ ግን በሌላ በኩል ገዳዮቹም ዶርቲን ያገኟት ሲሆን እሷም በእነሱ ተይዞ ከመገደል ይሻላል በማለት ከደረጃው ላይ ዘላ ወጥታለች። በሌላ በኩል ሰዎቹን ሜልቪንም በጥይት በተደጋጋሚ ቢመቱትም ሰውየው ግን ሊሞትላቸው አልቻለም። በዚህ ሁሉ ጥይት ተደብድቦም ከወደቀበት በሚነሳ ሰዓት ከመካከላቸው አንዱ በመስኮት እንዲወድቅ አድርጎ ይመታዋል። በሌላ በኩል ከደረጃው ላይ ዘላ የወረደችው ዶርቲም ቢሆን ከህንፃው የወደቀውን የሜልቪን አስክሬን ተመልክታለች። ትዕይንቱ ሲቀየር ዊንስተን የተባለን ሰው እንተዋወቃለን። ዊንስተን ዌድ ከተባለ የእንጀራ ልጁ ጋር አብሮ የሚኖር ሲሆን ከልጁ ጋር ግን ያን ያህል አይዋደዱም። ዊንስተንም በጣም ወደሚያስጠላው ስራ ቦታ ለመሄድ ለልጁና ለራሱ ቁርስ ካዘጋጀ በኋላ ከቤታቸው ይወጣል። በዚህን ጊዜ ስፔንስ የተባለ ስግብግብ ባለሀብት ዴዚ የተባለችውን ምስኪኗን ጎረቤታቸውን እያስጨነቃት ነው። ስፔንስ የዚችን ሴትዮ ሀብት በሙሉ መውረስ ይፈልጋል። ለሴትዮዋም ይሄንን ውል ማትፈርም ከሆነ እንደሚገላት እያስፈራራት ከቆየ በኋላ ምን ያህል ጨካኝ እንደሆነ ለማሳየት ድመቷን መሀል አስፓልት ላይ ጥሎባታል። ይህንን የተመለከተው ዊንስተንም የራሱን ሕይወት አደጋ ላይ በመጣል ድመቷን ከመሃል አስፓልት ያወጣታል። ዌድም የእንጀራ አባቱ የሚሰራውን በዝምታ ሲያይ ከቆየ በኋላ ተስፋ በመቁረጥ ስሜት ትቶት ይሄዳል። ዊንስተንም ቢሆን የእንጀራ ልጁን ስለሚወደው እየተከተለ ይቅርታ በመጠየቅ ልጁን ወደሚፈልግበት አድርሶት እሱም ወደ ስራ ቦታው መጥቷል። ዊንስተን የሚሰራው በቢቲኤች ማለትም መርዛማ ኬሚካሎችን በግዴለሽነት በሚጥለው ድርጅት ውስጥ ነው። ትዕይንቱ ሲቀየር ዊንስተን ወደ ሆስፒታል መጥቷል። ለዶክተሩም ጭንቅላቱ በምን አይነት ሁኔታ ላይ እንደሚገኝ በሚጠይቀው ሰዓት እንዳለመታደል ትልቅ የአንጎል እጢ እንዳለው ይናገራል። በዚህ ሁኔታ መኖር የሚችለው ለሚቀጥለው አንድ ዓመት ብቻ ነው። ሕክምናውን ለማግኘት ደግሞ ገንዘቡ ፍጹም የማይደፈር ነው በማለት ለዊንስተን ተስፋ አስቆራጩን ዜና ይነግረዋል። ዊንስተንም ወደ ኢንሹራንስ ኩባንያ በመደወል ዶክተሩ ያለውን በሚነግራቸው ሰዓት ለእንዲህ አይነት ሕክምናዎች ሽፋን እንደማይሰጡ ይነግሩታል። ይህ በእንዲህ እንዳለ የቢቲኤች ባለቤት የሆነው ሮበርትን እንተዋወቀዋለን። ሮበርት በአሁኑ ሰዓት ከጋንግስተሮች ጋር በመስራቱና መርዛማ ቆሻሻዎችን በግዴለሽነት በመጣሉ ምክንያት ብዙ ሰዎች የእሱን ድርጅት እያጣጣሉት እንደሆነ ይመለከታል። ወንድሙ ፍሪትስ ደግሞ በእንዲህ አይነት ሰዓት አስቸጋሪ የሆኑ ሰዎችን በመግደል የሚሰራ ሲሆን በአሁኑ ሰዓትም ከወንድሙ ሮበርት ይቺ ዶርቴ የተባለችውን ጋዜጠኛ ፈልጎ እንዲገላት ትዕዛዝ ተሰጥቶታል። ፍሪትዝም የሚመራው እብድ የወንበዴዎች ቡድን ስላለ ይሄ ለእነሱ አስደሳች ዜና ነው። ዶርቴንም ለመግደል እቤቷ ድረስ ቢሄዱም እሷን ሊያገኟት ስላልቻሉ እቤት ውስጥ ያለውን ዕቃ በሙሉ አውድመውታል። የሁሉ ነገር በሚፈጠር ሰዓት ደግሞ ዶርቲ ጥጓን ይዛ እየተመለከተች ነበረ። ወደ ቤትም በምትመለስ ሰዓት ከእሷ ጋር ቤቷን የሚጋራው ሰውዬ በእሷ ምክንያት ሊሞት እንደነበር ይናገራል። ዶርቲም ሰውየው በሚለፈልፍ ሰዓት ያን ያህል ግድ አልሰጣትም። የእሷ ትኩረት በሙሉ የነበረው መረጃዎቿን የያዘው ቦርሳ ላይ የነበረ ሲሆን ቦርሳውንም እንዳገኘች ከእሷ ጋር አብሮ ለሚኖረው ሰው መቼም እንደማትመለስ በመናገር ትሄዳለች። ይህ በእንዲህ እንዳለ የነዌድ ትምህርት ቤት ተማሪዎች ትርኢት እያሳዩ ነበረ። ፈሪ የሆነው ዌድም መድረክ ላይ የተዋረደ ሲሆን ተማሪዎችም የእሱን ቪዲዮ በየቦታው እየፖሰቱ መሳለቂያ አድርገውታል። የእንጀራ አባቱ ዊንስተን ደግሞ ልጁን ከዚህ ስሜት ለማስወጣት ሲል በቤት ውስጥ እየጨፈረ እሱን ለማዝናናት ሲሞክር ነበረ። በዚህ መሃልም የእንጀራ ልጁ ዌድ የአባቱን የሕክምና መረጃ አንስቶ ሊያነብ በሚሞክር ሰዓት ዊንስተን መረጃውን ተቀብሎት ውጭ የቆሻሻ መጣያ ውስጥ ይጥለዋል። ይህ በእንዲህ እንዳለ ወንጀለኛው ሮበርት የከተማዋን ከንቲባ ጨምሮ ከትላልቅ ባለስልጣናቶች ጋር እንደ ንጹህ ሰው ከአንድ ጠረጴዛ ላይ ተቀምጧል። ስግብግቡ ስፔንስም ቢሆን በዚሁ የሚገኝ ሲሆን ከእሱ የባሰ ስግብግብ የሆነው አባቱ ታድም በዚሁ ቦታ ላይ ይገኛል።
አባቱ ታድ ለቢቲኤች ብዙ ጊዜ ገንዘብ አበድሯል። በአሁኑ ሰዓት ግን ድርጅቱ ውድቀት ላይ ስለሚገኝ ልጁ ለዛ ድርጅት ገንዘብ በማበደሩ ብዙም ደስተኛ አይደለም። ከዚህ በኋላ ለዛ ድርጅት ገንዘብ ማበደሩ አስፈላጊ ነው ብሎ አያምንም። በሌላ በኩል ሮበርት ምንም እንኳን ብዙ ሰዎች ቢቃወሙትም እንዴትም እንዴትም ብሎ ሽልማቱን በእጁ ያስገባ ሲሆን ለሰዎችም ምንም ግድ እንደማይሰጡ አሳይቷል። በተመሳሳይ ሰዓት ምስኪኑ ዊንስተንም እዚሁ የተገኘ ሲሆን ወደ አለቃው ሮበርት ጋር በመሄድ ለ13 ዓመታት ያክል በሱ ድርጅት ውስጥ እንደሰራ ይናገራል። እናም በእነዚህ 13 ዓመት ውስጥ አንድም የሚያስከፋ ነገር አድርጌ አላቅም፣ ሕክምና እንዳገኝ የተሻለ ኢንሹራንስ አስገባኝ በማለት ሮበርትን ይለምነዋል። የዚህን ሰዓትም ሮበርት ኪሲ የተባለችውን ሴት በማስተዋወቅ እባክሽን ተንከባከቢው፣ የሚፈልገው በሙሉ ይደረግለት በማለት ዊንስተንን ምንም እንዳያሳስበው ይነግረዋል። ይህንን የሰማችው ኪሲም ዊንስተንን ልንከባከብህ በማለት ከቤቱ አስወጥታ በሩን የዘጋችበት ሲሆን በሩንም ከዘጉ በኋላ ሰዎች በሱ ላይ ሲስቁና ሲሳለቁበት ይሰማል። ዊንስተን በሩ በተዘጋበት ሰዓት ዶርቲም እዚሁ አካባቢ ትገኛለች። ከዛም በሱ አማካኝነት በሮቹ ሲከፈቱ አጋጣሚውን ተጠቅመው ወደ ግቢ የገባችው ሲሆን ዋና ዓላማዋም ቢቲኤች የሚጥላቸው ፍሳሾች መርዛማ መሆናቸውን ለማሳየት ናሙና ለመውሰድ ነው። በሌላ በኩል ፈርቲዝ እና ጨካኞቹ ቡድኖች ደግሞ ሰዎች ወደዚህ መግባታቸው ምልክት የደረሳቸው ሲሆን ወደ ቦታው ለመሄድም እየተዘጋጁ ነው። ይህ በእንዲህ እንዳለ ዊንስተን ከዚህ በኋላ ያለው አማራጭ ጉልበት መጠቀም እንደሆነ አውቋል። በድርጅት ውስጥ የሚገኝም አንድ መርዛማ ፈሳሽ ውስጥ ሞልዊያውን ከከተተ በኋላ ለጥበቃው በፌስታል ገንዘብ ማይሞላለት ከሆነ በዚህ ፊቱ እንደሚያበላሸው ይናገራል። በዚህ ድርጅት ውስጥ ያሉ ሰዎች የሚያስወግዱት ፍሳሽ ምን ያህል መርዛማ እንደሆኑ ያውቃሉ። ጥበቃውም ቢሆን ይሄንን ጠንቅቆ ስለሚያውቅ ሕይወቴን ከማጣ በማለት ለዊንስተን ገንዘቡን ሞልቶ ሰጥቶታል። በሚያሳዝን ሁኔታ ግን ዊንስተን ከዛ በሚወጣ ሰዓት ከዶሆርቲ ጋር ተጋጭተው ገንዘቡ በሙሉ መና ሆኗል። በተመሳሳይ ሰዓት እነ ፈርቲዝም ወደዚሁ የመጡ ሲሆን ዶርቲም በሚጋጩ ሰዓት የወደቀውን የዊንስተንን መታወቂያ ይዛለት ሁለቱም በአጥሩ በኩል ለመውጣት ይሄዳሉ። ዶርቲ ተሳክቶለት በመጀመሪያ በአጥሩ በኩል መውጣት ችላለች። ተፈጥሮ ያላደለችው አጭሩ ዊንስተን ግን በምንም አይነት ሁኔታ ይህንን ማለፍ አይችልም። አይኑ እያየም ዶርቲ ሄዳ ከነዚህ ጨካኞች ጋር ፊት ለፊት ተፋጧል። በጊዜውም ዊንስተን ብልጥ ብልጥ ለመጫወት ሞክሮ ነበረ። ይሁንና ጨካኞቹ ጭንቅላቱን ብለው የገደሉት ሲሆን ሰውነቱም ተገኝቶ እንዳይቀጡ ወደ መርዛማ ፍሳሽ ውስጥ ይጨምሩታል። እንደ ሌላ ጊዜው ቢሆን ዊንስተን ልክ እዚህ ውስጥ ሲጣል ሰውነቱ በሙሉ ተቃጥሎ መጥፋት ነበረበት። ይሁንና የእሱ ሰውነት ውስጥ የሚገኘው genetic እና እዚህ ውስጥ የሚገኘው ኬሚካል ተቀላቅለው ለእሱ የተለየ power ሰጥተውታል። ይህንን መርዛማ ፍሳሽ በሚያስወግደው ቱቦ መጨረሻም በሚወጣ ሰዓት ሰውነቱ በሙሉ ወደ አረንጓዴ ፍጥረት መቀየሩን ይመለከታል። ጎረቤቶቹም ሳያዩት ተደብቆ ወደ ቤቱ ለመግባት በሚሞክር ሰዓት ልጁ የእንጀራ አባቱ መጥፋቱን ለፖሊስ እያመለከተ መሆኑን ይመለከታል። ዌድ ደግሞ በበኩሉ ይህንን እንግዳ ነገር በሚመለከት ሰዓት ወዲያውኑ በእንጨት በመምታት እንዲወድቅ አድርጎታል። በጊዜውም ዊንስተን የወደቀው በስግብግቡ ባለሀብት በስፔንስ መኪና ላይ ሲሆን ስፔንስም የመኪናውን ጩኸት እንደሰማ ወዲያውኑ ወደ ቦታው ይመጣል። በጊዜው ዊንስተን ስፔንስን ለማረጋጋት እየሞከረ ነበረ። ለመስማት ፈቃደኛ ያልሆነው ስፔንስ ግን ጥይት በሚተኩስ ሰዓት ጥይቱ በዊንስተን ሰውነት ላይ ምንም ለውጥ እንደማያመጣና ቁስሉም ወዲያውኑ እንደሚሽር ይመለከታል። ዊንስተንም ቢሆን ይህንን power እንዳገኘ ልክ እንደ ሌሎቹ ሰዎች አሁን ገና ማወቁ ነው። ብቻ አጋጣሚውን በመጠቀም ስፔንስን ሽጉጡን በማስጣል ከቦታው ላይ ለማምለጥ ይሞክራል። ምስኪኑ አሮጊት ዴዚም ቢሆን በግድ ንብረቷን ሊወስድባት ከነበረው ስፔንስ ላይ አጋጣሚውን በመጠቀም ወረቀቷን ተቀብላለች። ፖሊሶች ወደ ቦታው ላይ ከመጡ በኋላ ተደብቆ የነበረው ዊንስተንን አግኝተውታል። የአካባቢው ሰዎችና ፖሊሶችም alien ነው በማለት ምስኪኑ ዊንስተንን እያሳደዱት የግድ በአንድ ጫካ ውስጥ እንዲገባ ተደብቆም በዚያ እንዲያድር አድርገውታል። ጠዋት ላይ ዊንስተን ከእንቅልፉ በሚነሳ ሰዓት ገትር የተባለን ሰው በአጠገቡ ያገኘው ሲሆን ሰውየውም እንደ ሌሎቹ ሰዎች እሱ የሚፈራው አይደለም። እንዲያውም ይሄ መወልወያ ከዚህ በኋላ power የሚሰጥህ ነው፣ በስርዓት ተጠቀምበት በማለት በመወልወያው ላይ ልዩ power እንዳለ ይናገራል። ትዕይንቱ ሲቀየር ይሄ ጣጣ ማያጣው ከተማ በሌላ ወሮ በሎች አንድ ምግብ ቤት እየተበጠበጠ ነው። እነዚህ ወንዶች ሰዎችን ካገቱ በኋላ ተቃውሟቸውን እያሰሙ ነው። ከዚህ በፊት Mister Meat ተብሎ በወንዶች የተሰየመው ምግብ ቤት አሁን ለምን ሲባል ነው Miss ተብሎ ለሴቶች የተሰጠው? የወንዶች የበላይነት ያስፈልጋል እያሉም ተቃውሟቸውን በማሰማት ስሙ እንዲቀየር እየጠየቁ ነው። በሌላ በኩል ዊንስተንም በዛው አካባቢ እያለፈ የሽጉጥ ተኩስ ድምፁን ሰምቶ ወደዚሁ መጥቷል። በምግብ ቤት ውስጥ ደግሞ አንዲት አይነ ስውር ሴት ከአጠገቧ የቆመው ሰው ምን ያህል አደገኛ እንደሆነ ስላላወቀች በፊቱ ላይ ውሃ ደፍታበታለች። ፊቱ ላይ ውሃ የተደፋበት ሰው የእነዚህ ቡድን መሪ ነው። ሴትዮዋንም ሊገላት በነበረ ሰዓት ዊንስተን ወደ ውስጥ የገባ ሲሆን ገትሪ ልክ እንደነገረው መወልወያውን በመጠቀም የሰውየውን ፊት ይቀደዋል። ሌሎቹንም እንደዛው። ከዛም በመጨረሻ ታጋቾቹን ነፃ ያወጣቸው ሲሆን እሱም ከምግብ ቤቱ በሚወጣ ሰዓት ፖሊሶቹ በሙሉ መሳሪያቸውን በሱ ላይ ይደቅኑበታል። ይህንን የተመለከቱት ታግተው የነበሩት ሰዎች ደግሞ በፖሊሶቹ ተግባር ደስተኛ አይደሉም። እሱ እኮ ማለት ሕይወታችንን ያዳነ ሰው ነው፣ እሱ super hero ነው፣ እንደዚህ ልታረጉት አይገባም በማለት ዊንስተን መልካም መሆኑን ይመሰክሩለታል። በቦታው ላይ የነበረ አንድ ጋዜጠኛና ሰዎችም ዊንስተን መልካም መሆኑን ካወቁ በኋላ ለእሱ ቃለ መጠይቅ ለማድረግ መሽቀዳደም ጀምረዋል። ትዕይንቱ ሲቀየር ዊንስተን የሁሉ ስራ ሲሰራ በሽንት ተወጥሮ ስለነበር አንድ ግድግዳ ላይ ሽንቱን እየሸና ነበረ። እናም በዚህ ጊዜ ሽንቱ አሲድ መሆኑን ይመለከታል። ይህ በእንዲህ እንዳለ የቢቲኤቹ ሮበርት ይሄንን ዜና በሚመለከት ሰዓት ውስጡ በቅናት ተሞልቷል። ሰውየውንም ትኩር ብሎ በሚመለከተው ሰዓት ዊንስተን መሆኑን ያረጋገጠ ሲሆን ለሳይንቲስቶቹም ይሄንን ኬሚካል በመጠቀም እኔንም እንደሱ ካልቀየራችሁኝ በማለት ምርምሩን አስጀምሯቸዋል። ሳይንቲስቶቹ ደግሞ በበኩላቸው ዊንስተን ይሄንን ያገኘው የእሱ genetic የተለየ ስለሆነ ነው፣ የግድ ይሄንን ለማሳካት እሱን ማግኘት አለብን በማለት ያለ ዊንስተን ይሄንን ማሳካት እንደማይቻል ይነግሩታል። አሪፍ ፊልም ነው፣ እኔ ተመችቶኛል። እናንተም እንደሚመቻችሁ እርግጠኛ ነኝ። ቪዲዮን like፣ ቻናሉን subscribe አድርጋችሁ ደግሞ እኔን ማገዙ እንዳትረሱ። ጋዜጠኛዋ ዶሆርቲ ወደዚህ የተቀየረው ዊንስተን መሆኑን ስላወቀች ወደ ቤቱ መጥታለች። ለልጁ ዌድም የተፈጠረውን እያስረዳችው በነበረ ሰዓት የሮበርት ሰዎች ቤቱን ሰብረው ይገባሉ። እነ ዶርቲም በመስኮት ዘለው ለማምለጥ ችለው ነበረ። ሆኖም ፍርቲዝ ከሚመራቸው ሰዎች መካከል አንደኛው በልጁ ጫማ ላይ መከታተያ ያስቀመጠበት ሲሆን ይህንንም እነ ዶርቲ በፍጹም አላወቁም። ትዕይንቱ ሲቀየር ዊንስተን ከነ ዶርቲ ጋር ተገናኝቷል። ለልጁም ምን እንደተፈጠረ እያስረዳው በነበረ ሰዓት የስግብግቡ የስፔንስ አባት የታድ ሰዎች ወደዚህ ቦታ መጥተው ያቋርጧቸዋል። ዊንስተንም በመጀመሪያ የተኮሰበትን ሰው በመግደል ሕይወቱን ታድጎ ከቦታው ላይ ለማምለጥ እየሞከረ ነበረ። በሌላ በኩል እነ ዶርቲ ምንም እንኳን ከረፈደ ቢሆን በልጁ ጫማ ላይ መከታተያ መኖሩን ተመልክተዋል። በሚያሳዝን ሁኔታ ግን ያወቁት ከረፈደ ስለሆነ ሰዎቹ በቦታው ላይ መጥተው ዶርቲ ላይ ተኩሰውባታል። ይህ በእንዲህ እንዳለ ዊንስተን ደግሞ ከታድ ሰዎች ለመደበቅ በአንድ ጥግ ላይ ሆኗል። ቁስሉ ደግሞ ልክ እንደ ከዚህ በፊቱ በአንድ ጊዜ ሊሽርለት አልቻለም። ያለው አማራጭም ተደብቆ ተራ በተራ ሰዎቹን መግደል ስለነበር ከቆሻሻ መሃል በመደበቅ ከአንደኛው ሰው ግድያውን ይጀምራል። ከዛ ተራ በተራ እያንዳንዱን የገደላቸው ሲሆን ጉዳት ደርሶባት የወደቀችው ዶርቲ ጋርም ይሄዳል። በጊዜው የዶርቲ ሁኔታ በጣም ያስፈራ ስለነበር ወደ ገትሪ ጋር ይዟት መጥቶ ነበረ። ገትሪ እንደሚለው ከሆነ እንደዚህ ቀን ሳይጥለው በፊት ጎበዝ ዶክተር ነበረ። እናም ከማውቀው በምንም አይነት ሁኔታ ልትድን አትችልም በማለት ለዊንስተን ዶርቲ ልትሞት እንደሆነ ይነግረዋል። ዊንስተን ደግሞ ይህንን አምኖ መቀበል ስላልቻለ የራሱን ሰውነት በመቅደድ እንዲፈውሳት ደሙን ወደ እሷ ሰውነት ውስጥ ይጨምራል። ትዕይንቱ ሲቀየር የዊንስተን ሙከራ ተሳክቶለት ዶርቲ ወደ ጤናዋ መመለስ ችላለች። ከዚህ በኋላም ሁለቱ አብረው ለመስራት የወሰኑ ሲሆን የመጀመሪያ ስራቸውን በፍርቲዝና በሰዎቹ እጅ የሚገኘው ትንሹ ዌድን ማዳን ነው። በሌላ በኩል ፍርቲዝ ለዌድ አትጨናነቅ፣ ከኛ ጋር ደህንነት የተጠበቀ ነው በማለት ልጁን ዘና ለማድረግ እየሞከረ ነው። ትዕይንቱ ሲቀየር የስግብግቡ የስፔንስ አባት ታድ ይኸው ሁሉ የሆነው በአንተ ምክንያት ነው፣ ገንዘቤን ትመልሳለህ ለማለት ወደ ሮበርት ጋር ይደውላል። ሮበርትም ገና ለገና ለታድ ምን እለዋለሁ እያለ እየተጨነቀ በነበረ ሰዓት ፍርቲዝ ትንሹ ዌድን ይዞ መምጣቱን በሚመለከት ሰዓት ሁሉም ነገር በቁጥጥር ውስጥ እንደሚገኝ በእርግጠኝነት ይናገራል። በሌላ በኩል ገዳዮቹ ደስታቸውን ኮንሰርት በማዘጋጀት እያከበሩ ነበረ።
ዶርቲና ዊንስተን ደግሞ ወደዚህ ቦታ የመጡ ሲሆን ዶርቲ የእነሱን ማይክራፎን በማቋረጥ የዊንስተንን ታገናኛለች። ዊንስተንም ሙዚቃውን አሪፍ አድርጎ እየዘፈነ ስለነበረ ሴቶች ሁላ ልብሳቸውን አውልቀው ካልሞትንልህ ሲሉት ነበረ። ይሄ ደግሞ እስካሁን የረባ አድናቆት እንኳን ያላገኙትን ገዳዮቹን ያበሳጫቸው ሲሆን አንደኛው ዊንስተን ላይ በሚተኩስበት ሰዓትም በሁለቱ መካከል ኃይለኛ ፍልሚያ ይጀምራል። ቀድሞውኑ ዊንስተን ወደዚህ ቦታ በሚመጣ ሰዓት እነዚህን ሰዎች ለማጥፋት አቅዶ ስለነበር ለአንዳቸውም ምህረት አላደረገም። እያንዳንዳቸውን እያሰቃየ ይገላቸዋል። በሌላ በኩል ቦታው ላይ ተቀምጦ የነበሩት ሰዎች ደግሞ ዊንስተን ጨካኝ ነው ወደሚል ድምዳሜ ሲያመሩ ዊንስተን እነዚህ ሰዎች እያንዳንዳቸው አረመኔ እንደነበሩና እሱ ጨካኝ ሆኖ ይህን እንዳላደረገ ያስረዳቸዋል። ይህ በእንዲህ እንዳለ ዶርቲ ተደብቆ ሲያመልጥ ያገኘችውን ሰው በእንጨት በመምታት ጥለዋለች። ዊንስተንም የዚህን ሰው ማስክ አውልቆ ልጁ የት እንደሚገኝ በሚጠይቀው ሰዓት ያገኙት ያልጠበቁት አይነት ፊት ሲሆን ምንም ቢሆን ግን ልጁ የት እንደሚገኝ ይነግሩታል። ትዕይንቱ ሲቀየር ዶርቲ እና ዊንስተን ልጁ ወደሚገኝበት ቦታ መጥተዋል። ዶርቲም አማላይ ሆና ገና ወደ ወንዶቹ መራመድ በምትጀምር ሰዓት በውበቷ የተደነባበሩት ወንዶች እርስ በእርሳቸው ተገዳድለዋል። በሌላ በኩል ትንሹ ዌድ ደግሞ በአንድ በትንሽዬ ቤት ውስጥ ታስሮ ይገኛል። ለአባቱና ለዶርቲም ወጥመድ ነው እያለ እየጮኸ በሚናገር ሰዓት እነሱ ምን እየተፈጠረ እንደነበር ሊገባቸው ስላልቻለ ራሳቸውን በሚያስት ጭስ አማካኝነት በሮበርት እጅ ውስጥ ገብተዋል። አሁን ላይ ሳይንቲስቶቹ ሮበርትን እንዲያመጣ የጠየቁትን ነገር አምጥቶላቸዋል። በየደቂቃውም ከዊንስተን ሰውነት ላይ ደም እየቀዱ ሮበርትን ልክ እንደሱ አውሬ የሚያደርገውን መድኃኒት ለመስራት እየሞከሩ ነበረ። አሁን ላይም ከብዙ ሙከራ በኋላ ይቀይርሃል የተባለውን መድኃኒት መስራት ችለዋል። መድኃኒቱ በተሰራ በተመሳሳይ ሰዓት ታድም ቢሆን ሮበርት ጋር ገንዘቡን ለመጠየቅ የመጣ ሲሆን ሮበርትም ምንም እንዳልተፈጠረ ጸጥ ብሎ መድኃኒቱን ይጠጣል። ከዛ በኋላ ሮበርት ሮበርት አይደለም፣ እያዩት የሰውነት ባህሪው ጠፍቶ ወደ አውሬነት የተቀየረ ሲሆን የስግብግቡን ታድም መላጣ ገምጦ ሰውየውን እንዲሞት አድርጎታል። በሌላ በኩል ኪሲም ይህንን ከተመለከተች በኋላ የቀረችውን ጭላጭ ለራሷ ጠጥታለች። እሷ የደረሳት ትንሽ በመሆኑ ምክንያት ልክ እንደ ሮበርት ሙሉ ለሙሉ አልተቀየረችም። ምንም እንኳን ሮበርት እንደፈለገው ወደ አውሬነት ቢቀየርም ውስጡ ግን መታመም ጀምሯል። ሳይንቲስቶቹን በሚጠየቁ ሰዓት እኛ እኮ መድኃኒቱ አላለቀም አትጠጣው እያልንህ የጠጣኸው፣ ከዚህ በኋላ ምንም ማድረግ አንችልም በማለት ከዚህ በኋላ ምንም ማድረግ እንደማይችሉ ይነግሩታል። በትንሹም ቢሆን ወደ አውሬነት የተቀየረችው ኪሲ ደግሞ ሕፃኑን ልጅ ጨምሮ ሁሉም የተያዙት ሰዎች እንዲገደሉ ትዕዛዝ ሰጥታለች። ይህንን የሰማው ፈርቲዝ ደግሞ ሌሎቹንስ ሲሆን ይሄ ምንም ማያውቅ አንድ ፍሬ ልጅ ግን መገደል የለበትም፣ አትገሉትም በማለት መንገዳቸውን ዘግቶ ይቆማል። በዚህ የተናደደችው ኪሲም ፍሬውን መታ የጣለችው ሲሆን በተደጋጋሚም በብረት ቀጥቅጠዋለች። ይህ በእንዲህ እንዳለ ዶርቲ ኪሲ የተናገረችውን ስለሰማች እንዴትም ብለው ዊንስተን እና እሷ ከዚህ ማምለጥ እንዳለባቸው ትናገራለች። ዊንስተንም ቢሆን እንደምንም የታሰረበትን ለመፍታት ቢታገልም ያለው ጉልበት ግን ይሄንን ለማድረግ አላስቻለውም። ከዛም ትዝ ሲለው ለካ ሽንቱ አሲድ ነው። በዚህ አሲድ አማካኝነትም ሰንሰለቱን መቆራረጥ የቻሉ ሲሆን በጊዜ የተላኩት ሰዎች ዌድን ከመግደላቸው በፊት ወዲያውኑ በሩን ሰብረው ወደዛ ይሄዳሉ። ከዛም ዊንስተን ሰዎቹን ለማዘናጋት በኃይለኛው ሲጮህ ነበረ። ዊንስተንም ሰዎቹን ካዘናጋቸው በኋላ ሁለቱንም መግደል የቻለ ሲሆን ከነዚህ ሰዎች ሌላ የኬሲ ሰው ግን ብዙ ጥይቶችን ወደዚህ ቤት በሚተኩስ ሰዓት ከጥይቶቹ መካከል አንደኛው ዌድ የሚገኝበት ክፍል ውስጥ ያለውን ሲሊንደር አፈንድቶት ሙሉ ቤቱ ወደ አመድነት ተቀይሯል። በሚያሳዝን ሁኔታም ዊንስተን ልጁ የነበረበት ቤት አይኑ እያየው ወደ አመድነት ተቀይሯል። በዚህም ልቡ የተሰበረው ዊንስተን ከሮበርት ጋር መፋለም ጀምሯል። ሮበርት ያለምንም ምሕረት ዊንስተንን ለመግደል ብዙ ሙከራዎችን አድርጎ ነበረ። ይሁንና ከሱ በላይ ዊንስተን ጠንካራ መሆኑን አሁን የተረዳ ሲሆን ከቦታው ላይም ሕይወቱን ለማትረፍ ሲል በሩጫ ሲያመልጥ ነበረ። በሌላ በኩል ዶሆርቲም መረጃዎችን ይዛ ወደ መኪና በምትሮጥ ሰዓት በኪሲ እይታ ውስጥ ገብታለች። በትንሹም ቢሆን አውሬ የሆነች ያለችው ኪሲም ዶሆርቲም በሰንሰለት ልትገላት የነበረ ሲሆን በመሃል ግን ኪሲ በዊንስተን እና በሮበርት መሃል ፍልሚያውን ተመልክታ በምትዘናጋ ሰዓት ዶሆርቲ አጋጣሚውን ተጠቅማ ጭንቅላቷን ብላ ጥላታለች።
ወደ እነ ዊንስተን ጋር ስንመለስ ሮበርት ብልጫውን ወስዶ ዊንስተንን ሊገለው ነበረ። ይሁንና ዶርቲም ወደዚሁ በመምጣት ሮበርትም መታ ለዊንስተን ድጋሚ እድል የሰጠችው ሲሆን ዊንስተንም ከወደቀበት ተነስቶ የልጁን ገዳይ ያለ እረፍት መደብደብ ጀምሯል። በዚህ መሃል ሞቷል የተባለው ዌዲ ከፍርቲዝ ጋር ይመጣል። በጊዜው ፍርቲዝም ሊገደል ከልጁ ጋር በዛው ቤት ውስጥ የነበረ ሲሆን መሬት ውስጥ በሚገኝ ዋሻ አማካኝነት አምልጠው አሁን ላይ በህይወት መትረፍ ችለዋል። የልጁን በህይወት መኖር የተመለከተው ዊንስተን ደግሞ በሞራል ሮበርትን ገሎታል። ከዛም ለመጀመሪያ ጊዜ ዌድ አባቴ ብሎ ሲጠራው የሰማ ሲሆን ልጁንም ለማቀፍ እየሄደ በነበረ ሰዓት ኪሲ ከኋላ መታ ትመታዋለች። ቀጥላም ኪሲ ዌድን ልትገለው ስትል ፍርቲስ በመሃል የገባ ሲሆን እሷም ያለምንም ርህራሄ ጉሮሮውን ትቆርጠዋለች። በሌላ በኩል ዊንስተን ደግሞ ልጁን ለማዳን ሲል ከወደቀበት ተነስቶ ከኪሲ ጋር ይያያዛል። በዚህ መሃልም ኃይለኛ ፍንዳታ የተፈጠረ ሲሆን በፍንዳታው ምክንያትም ኬሲ ሕይወቷን ለሞት የሚያደርስ ከፍተኛ ጉዳት ደርሶባታል። ዊንስተን ደግሞ አሁንም ድረስ በሕይወት ይገኛል። የሆነ ሰዓት ላይ ምግብ ቤት ውስጥ እንደ አይነ ስውር ስታስመስል የነበረችው ሴትም ለፖሊስ የምትሰራ ወኪል መሆኗን ትናገራለች። እሷ ውስጥ ለውስጥ ነገሮችን ስትሰልል ነበረ። በዚህም አማካኝነት የከተማዋን ከንቲባ ማሳሰር የቻለች ሲሆን ሌሎችም በስራው ላይ የተሳተፉት ፖሊሶች፣ ዳኞች ሳይቀሩ ወደ እስር ቤት ወርደዋል። የሚገርመው ደግሞ በዊንስተን ጭንቅላት ውስጥ ተፈጥሮ የነበረው እጢ አሁን ላይ ጭንቅላቱን ቅርጹን በመቀየሩ ምክንያት ሙሉ ለሙሉ ጠፍቶለታል። ከዛን ጊዜም በኋላ ዊንስተን ከሆስፒታል ሲወጣ ሁሉም ሰዎች እንደ hero ይቀበሉታል። ዶርቲም ቢሆን ከርቀት የፍቅር ሰላምታዋን በመስጠት ተሰናብታቸዋለች። ምንም እንኳን ምስኪኑ ፈርቲዝም ጉሮሮ ቢቆረጥም አሁንም ድረስ ግን በሕይወት መቆየት ችሏል። በፊልሙ የመጨረሻ ትዕይንት ላይ ከዚህ በፊት የተዋረደው ዌድ በትምህርት ቤቱ መድረክ ላይ በነፃነት ሲያቀርብና በራስ መተማመኑ ሲጨምር እንመለከታለን። አባቱ ዊንስተን ደግሞ የከተማው super hero እንደመሆኑ መጠን ከልጁ ጎን በመቆም ተጨማሪ ግርማ ሞገስ ሆኖታል።